ፕሬዚዳንት ሳህለወርቅ ዘውዴ አነጋጋሪ የሆነ መልእክትን በትዊተር ወይም በኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንቷ በተረጋገጠው ገጻቸው ላይ ያሰፈሩትን ጽሁፍ ልንገራችሁ። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራም፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው። በኢትዮ ቼክ የመረጃ ማጣሪያ ዴስክ ጉዳይን በተመለከተም የፕሬዝዳንት ጽህፈት ቤት ኃላፊን የሆኑትን አቶ ፍቃዱን ሰቦቃን አነጋግሮ ያገኘውን ምላሽ አስነብቧል። የፕሬዝዳንት ሳህለወርቅ ኦፊሻላዊ የሆነ አካውንት አለ። እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው። የተባለው ጽሁፍ በግል አካውንት ላይ ስለተለጠፈም ቢሮአችንን አይመለከትም በማለት ምላሽ ሰጥተዋል። በሌላ በኩል የፕሬዝዳንት ጽህፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ላይ ከደቂቃዎች በፊት ማህበራዊ ሚዲያ ላይ ባጋረችው ጽሁፏም ኬንያ ናይሮቢ የአፍሪካ ህብረት ጉባኤ ተሳትፎ መልስ ማህሙድን እወደዋለሁ፣ ዝምታ ነው መልሴን፣ ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላም ትውስታዋን አጋርታለች። ይህ የፕሬዝዳንት ሳህለወርቅ ጽሁፍ አሁን ላይ በርካታ ግብረ መልሶችንና አስተያየቶች እያስተናገደ ይገኛል። አሁንም በአካውንቱ ላይ ጽሁፉ በዚሁ በኤክስ ገጽ ላይ እንደሚገኝ ማረጋገጥ እኔም ችያለሁ።